አዲስ ቀን ከኢትዮጵያ ቴሌቪዥን ቀጥሏል። ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። እንቀጥላለን። ወደ ጠዋት ገበያ መረጃዎች ነው የምናልፈው። እንግዲህ በጠዋቱ ወደ ባህር ዳር ትወስደናለች ባልደረባችን።
እነዚህን ጨምሮ እንቅስቃሴ እንቃኛለን።
አዎ፣ ሌሎችንም መረጃዎችን ታደርሰናለች። ብሩክታይት በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ቆይታ እንዴት ነበር?
ጥሩ ነው፣ መቀጠል እንችላለን።
ጥሩ ነበር።
አመሰግናለሁ። በድጋሚ እንደምን አድራችኋል ተመልካቾቻችን። ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታይት አስራት ነኝ። ወደ ቀዳሚ መረጃችን እለፍ። በሀገራችን ከረጅም ዓመታት አንስቶ ሲካሄድ የቆየው ወረቀትን መሰረት ያደረገ የጨረታ ሂደት የተጓተተና የተሳታፊዎችን ጊዜና ገንዘብ የሚያባክን መሆኑ በተደጋጋሚ ይነገራል። አሁን አሁን ታዲያ የጨረታ ስርዓቱ ወደ ዲጂታል አሰራር እየተቀየረ ይገኛል። ሪፖርተራችን ህይወት አበበ ይህንን የዲጂታል ጨረታ ስራ በስፋት በመስራት ከ500 በላይ የመንግስትና የግል ተቋማትን ማካተት የቻለ የአንድ ተቋም የስራ ኃላፊ ጋር ቆይታ አድርጋለች። ከራሷ አንደበት ተከታትለን እንመለስ።
ዮሴፍ አንኩ እባላለሁ። የኦክሽን ኢትዮጵያ መስራችና ስራ አስፈጻሚ ነኝ። ኦክሽን ኢትዮጵያ እንግዲህ የመጀመሪያው የዲጂታል ጨረታ platform በሀገራችን እንደውም በምስራቅ አፍሪካ፣ በተጨማሪም ደግሞ AI እና blockchain powered ያደረገ የዲጂታል ጨረታ platform ለአፍሪካ የመጀመሪያ platform ነው። እንግዲህ ከ3 ዓመት በፊት የጨረታ ሂደት በኢትዮጵያ ምን ይመስላል ብለን ጥናት አድርገን ከአብዛኛው የመንግስትም ከባንኮችም የ5 ዓመት data ወስደን፣ በተጨማሪም ሌላ ዓለም ያለውን የጨረታ ሂደት ለምሳሌ የኤሚሬትስ auction፣ የ Indian auction፣ የ eBay ን እና ሌሎችንም እዛ በአካል ሄደን አጥንተን ለእኛ ሀገር context እንዲሆን አድርገን በጣም customizable የሆነ የዲጂታል platform launch አድርገናል። ይሄ ሀሳብ የመጣልን ከዚህ በፊት በነበረን ስራ በጣም ብዙ የጨረታዎች እንጫረታለን እና የጨረታ ሂደት ኢትዮጵያ ውስጥ በጣም አድካሚ እና ግልጽ ያልሆነ የጨረታ ሂደት ነበረ። ለምንድን ነው ይሄ ሂደት digitalize መሆን የማይችለው በሚል ነው ስራውን የጀመርነው። እንግዲህ ከጀመርን 3 ዓመት ቢሆንም launch ያደረግነው ያለፈው አመት አንድ አመት November 10 ላይ ነው launch ያደረግነው። በዚህ ሂደት ውስጥ ከ1.6 ቢሊዮን ብር በላይ ንብረቶችን አጫርተናል። Almost ከ32 ሺህ በላይ active bidder ኦች እኛ ጋር አሉ። የተመዘገቡት በጣም ብዙ ናቸው። ከ500 በላይ ድርጅቶች እኛ ጋር ተመዝግበዋል ከግለሰብ ጨምሮ። ስንቋቋም በ10 ሚሊዮን ብር ካፒታል ነው የተቋቋምነው። አሁን ከ32 በላይ ሰራተኞች በድርጅቶችን ውስጥ አሉ። በቅርቡ ደግሞ DAA የሚል አሰራር አምጥተናል። Digital auction agent ማለት ነው። ይሄንን ወጣቶችን especially graduate ያደረጉ፣ ከ high school ያለፉ ወጣቶችን አሰልጥነን digital auction agent ለማድረግ በ2 ዓመት ውስጥ 10,000 ወጣቶችን አሰልጥነን ወደ ስራ ለማስገባት ከተለያዩ የመንግስትም ሆነ ከ UN ድርጅቶች ጋር በመነጋገር ላይ ነው ያለነው። So በዚህ 2 ዓመት ውስጥ 10,000 DA ዎችን ለማሰልጠን ዝግጅታችንን ጨርሰን ወደ ለማስተዋወቅ ወደ ዝግጅት ላይ ያለነው ማለት ነው። ከዛሬ 3 ዓመት ምናምን በፊት በሀሳብ ነው የተጀመረው። ከዛን research ሰርተናል። ከፍተኛውን እንግዲህ startup ህይወት ውስጥ ያለ ሰው ይረዳዋል። እንግዲህ የ startup እንትን so research ሰርተን ከ research በኋላ የሌላን ዓለም experience ለማየት ወደዛ ሄደን ከዛ ደግሞ መተን እኛ እንደምንፈልገው system ኡ ላይመጣ ይችላል። ከዛን አፍርሰን እንደ አዲስ መስራት፣ ከዛን ደግሞ ዘመን እየተቀየረ ነው፣ ቴክኖሎጂ እየተቀየረ ነው። So በሚቀየር ቴክኖሎጂ ውስጥ ደግሞ አዳዲስ ቴክኖሎጂውን ማካተት አለብን። ለምሳሌ እንደ blockchain፣ እንደ AI አይነት፣ so እነሱን ለማካተት ከዛን እነሱን ደግሞ ድጋሜ እነሱን ለማወቅ መማር አለ። ከዛን የእሱን ባለሙያ ደግሞ ለማግኘት፣ የተለያዩ developer ኦችን ለማግኘት ደግሞ ብዙ መንከራተት አለ። So በዚህ ሂደት ውስጥ ነው የሄድነው እና እኔ በበኩሌ እንደ ትንሽ ልጅ ነው ማየው፣ እያደገ ነው። በ startup journey ውስጥ የሚያልፉ ሰዎች በጣም በጣም አድካሚ፣ ተስፋ የሚያስቆርጥ አይነት ሂደት ውስጥ ነው የሚያልፉት እና Ministry of Innovation Technology እና ሌሎች እነዚህ ነገሮች ለመቀየር በደንብ እየሰሩ ነው ያለው። ይህንን አጋጣሚ ወጣቱ መጠቀም አለበት። Access to finance እየተመቻቸ ነው። Capital market ተመስርቷል ኢትዮጵያ ውስጥ። የመንግስት መስሪያ ቤቶች ከ startup ኦች ጋር ለመስራት ready ናቸው፣ ፍላጎት አላቸው። ወደ እነሱ የሚሄዱ startup ኦችን እየተቀበሉ ነው። የእኛም ማህበረሰብ ከሞላ ጎደል እየተቀየረ ያለበት ሂደት ነው ያለው እና ይህንን እንደ ጥሩ አጋጣሚ ወጣቶች ተገንዝበው ወደዚህ ወደ digitalization ቢመጡ አግዛለሁ ወይም ደግሞ እመክራለሁ ብዬ አስባለሁ።
በይነመረብ ወይም ኢንተርኔት የዓለማችንን አጠቃላይ መልክ የቀየረ የቴክኖሎጂ ውጤት መሆኑ አያጠያይቅም። የሰው ልጆችን ሕይወት በእጅጉ ያቀለለው ይህ ቴክኖሎጂ ለዓለማችን የዲጂታል ስርዓት እድገትን መሰረት ነው። ሪፖርተራችን ኤዶም አማረ ይህንን ስርዓት ከዲጂታል ኢትዮጵያ 2025 ስትራቴጂ ጋር አስተሳስራ ያዘጋጀችውን መሰናዶ ተከታትለን እንመለስ።
ሰው ልጅ አኗኗሩን የሚያቀሉለትን ዘዴዎች እየፈጠረ ራሱን ከድካም ሲታደግ ዘመናትን አስቆጥሯል። በዘመናት ሂደት ውስጥ ከፈጠራቸው ዋና ዋና ፈጠራዎች መካከል ታዲያ የቴክኖሎጂ ውጤቶች ቀዳሚዎች ናቸው ማለት ይቻላል። ከነዚህ የቴክኖሎጂ ውጤቶች ጋር ተያይዞ በግንባር ቀደምነት የሚጠቀሰው ደግሞ በየነመረብ ወይም ኢንተርኔት ነው። በየነበረብ በአሁኑ ወቅት እንደ አንድ የሰውነት አካል እስከሚቆጠር ድረስ ዓለምን አንድ ማድረግ የቻለና አጠቃላይ እንቅስቃሴዎች የሚከወኑበት ግንባር ቀደም የቴክኖሎጂ ውጤት መሆኑን ብዙዎች ይስማማሉ። በበየነ መረብ የሚፈጸሙ ተግባራትን ከመዘርዘር ይልቅ የማይፈጸሙትን መግለጽ እስኪቀል ድረስ የሰዎች ግንኙነት በጠቅላላ ከዚህ ቴክኖሎጂ ጋር የተቆራኘ ሆኗል። ሁሉንም ቅርብ ያደረገው በየነ መረብ በአሁኑ ጊዜ የተለያዩ የንግድ እንቅስቃሴዎችን በመምራትና በመቆጣጠር ረገድ ትልቅ ሚና እየተጫወተም ነው። የተለያዩ የንግድ እንቅስቃሴዎችን የምንፈጽምበት ዲጂታል ኢኮኖሚም የበየነ መረብ ትሩፋት ነው። ዲጂታል ኢኮኖሚ በበየነ መረብ አማካኝነት የተለያዩ ግብይቶችን የምንፈጽምበት አሰራር ሲሆን የግብርና፣ የታክስ፣ የኢንዱስትሪ፣ የባንኪንግ፣ ፋይናንስ፣ የቱሪዝም፣ ቴሌኮም፣ የጤና እንዲሁም ሌሎች ዘርፎችንም በዲጂታል ቴክኖሎጂ በመታገዝ ለማቀላጠፍ የሚያስችል ነው። ኢትዮጵያ ዓለም በደረሰበት ቴክኖሎጂ ራሷን ለማራመድ እየጣረች እንደመሆኑ ዲጂታል ኢትዮጵያ 2025 ስትራቴጂን ቀርጻ ስትተገብር ቆይታለች። ምንም እንኳን ዓለም በዲጂታል ኢኮኖሚ በሚያደርገው ግብይት ፈጣን እድገት እያሳየ ቢመጣም በኢትዮጵያ ያለው ሂደት አዝጋሚ የሚባል ሆኖ ቆይቷል።
ወደኋላ ቀርተናል። ምክንያቱም ሌሎቹ ቀድሞ ጀምረዋል። ያው first mover ሁሌም ቢሆን ቀድሞ transformed የመሆን እድል አለው። ወደኋላ ቀርተን ነበር። ግን አሁን ያለው አካሄድ በጣም ፈጣን ስለሆነ hopefully transformed ከሆኑና ዲጂታል ኢኮኖሚውን እውን ያደረጉ ትልልቅ ሀገራት መካከል በቅርቡ ወይ በልጠን እንደምንገኝ አልጠራጠርም። ምክንያቱም ጥሩ ሁኔታ ነው ያለው። ማለት ይህን ስል honest ሆኜ ሳወራ ጥሩ ነው። Current ያለው situation በጣም አሪፍ ነው። ትልልቅ የሚባሉ አይነኩም አይደፈሩም የሚባሉ ሴክተሮች ሁሉ በፖሊሲ support እየተደረጉ digitization እውን እየሆነ ነው።
ለመሆኑ የዲጂታል ኢኮኖሚ ዋና ዋና ጠቀሜታዎች ምንድን ናቸው?
እንግዲህ ዲጂታል ኢኮኖሚ ላይ ያው ቴክኖሎጂ አይደለ at the back at end of the day የሚሰራው ቴክኖሎጂ በብዙ ነገር ሀገርን ይጠቅማል። የሰውን የ lifestyle ይቀይራል። Cost ን ከመቀነስ አንጻር ብዙ ነገሮች ላይ benefit ኦች አሉ እንደ ሀገር።
ሊጠናቀቅ የወራት እድሜ የቀረው የዲጂታል ኢትዮጵያ 2025 ስትራቴጂ በሚቀጥሉት ዓመታት በዘርፉ ለሚካሄዱ መጠነ ሰፊ ስራዎች መደላድልን የፈጠረ ነው። ባለንበት ተለዋዋጭ ዓለም ዲጂታል ኢኮኖሚ ሁሉንም ቦታ ዘልቆ በመግባትና አስተማማኝ የኢኮኖሚ ዘርፍ በመፍጠር ኑሮን እያቀለለ መሆኑ ጥርጥር የለውም። በመሆኑም ከዘርፉ እድገት ጋር ራስን በፍጥነት በማላመድና የቴክኖሎጂውን ውጤት በመጠቀም እንደሰለጠኑት አገሮችና ድርጅቶች ዓለም የደረሰበትን የስልጣኔ ጥግ ለመድረስ ያለ እረፍት መስራት ግድ ይላል።
ተመልካቾቻችን ቀጥለናል። አሁን ደግሞ የጠዋት ገበያ ድባብ ምን ይመስላል የሚለውን ቅኝት ወዳደረግነው ጉዳይ ነው የምናልፈው። ለዛሬ በባህር ዳር ከተማ ያለው የጠዋት የግብይት ሁኔታ ምን ይመስላል የሚለውን እንቃኛለን። በከተማዋ የምትገኘው ዘጋቢያችን ራሄል ፍሬው መረጃዎቹን ልትሰጠን በቀጥታ መስመራችን ላይ ትገኛለች። እንደምን አድረሻል ራሄል? እንደው ቅኝት ያደረግሽበት የገበያ ስፍራ የት አካባቢ ነው የሚገኘው? እንዲሁም ደግሞ አጠቃላይ የጠዋት የግብይት ሁኔታ ድባቡ እንዲሁም ደግሞ የምርት አቅርቦቱ ምን ይመስላል የሚለውን ብታስቃኘን።
አመሰግናለሁ ብሩክታይት፣ እንደምን አድረሻል። የምገኝበት በባህር ዳር ከተማ በተለምዶ ኪዳነ ምሕረት አካባቢ ተብሎ የሚጠራ የገበያ አካባቢ ነው። ይህ አካባቢ አርሶ አደሮች ወደ ስፍራው መጥተው ምርቶችን ለሸማቹ ብሎም ደግሞ ለነጋዴው የሚያቀርቡበት አካባቢ ነው። አሁን የምገኝበት አካባቢ እንግዲህ እንቅስቃሴው እጅግ ሞቅ እያለ ያለ ነው። በተለይ ደግሞ ከተለያዩ ቦታዎች ዛሬ እንደሚታወቀው በዓልም ስለሆነ፣ ከጥምቀት በዓላት አንዱ የሆነ በዓል ስለሆነ፣ በዚህም ምክንያት አርሶ አደሮቹ ወደ ገበያ የሚመጡበት ቀን ነው ማለት ይቻላል። የእርሻና የሌሎች ስራዎች ወቅት ቀን ስላልሆነ ማለት ነው። ስለዚህም በተለይ ጎመን፣ ቃሪያ የመሳሰሉ የአትክልቶችን አርሶ አደሮች፣ የባህር ዳርና ዙሪያው አካባቢ ያሉ አርሶ አደሮች ወደዚህ ገበያ ይዘው ይመጣሉ። እንዲሁም ደግሞ አትክልትና ፍራፍሬዎች የሚሸጡበት አካባቢም ነው አሁን ያለሁት። በተለይ የገበያ ሁኔታ ዋጋ ሁኔታ ስንመለከት በቅርቡ የተለያዩ ምርቶች ላይ ጥሩ የሚባል የዋጋ መሻሻል የሚታይበት ነው። ጎመን አርሶ አደሮቹ ይዘው መጥተው ለሸማቹ ብሎም ደግሞ ለአርሶ አደሩ የሚያስረክቡበት ዋጋ ከ10 እስከ 25 ብር እንደ ብዛቱ አይነት ማለት ነው። ከዚህም ባለፈ ደግሞ ቃሪያ ከ50 እስከ 60 ብር ለኪሎ ያስረክባሉ። ፍራፍሬን በምንመለከትበት ጊዜ ሙዝ 90 ብር፣ እንዲሁም ደግሞ ብርቱካን 250 እስከ 280፣ ሀባብ 60 ብር፣ ሌሎችም ፍራፍሬዎች ከ80 እስከ 100 የሚገመት ዋጋ ባላቸው ሁኔታ ነው የተሸጡ፣ አቮካዶን ጨምሮ እየተሸጡ እየተገበያየ የሚገኘው። የሌሎች የገበያ ግብይቶችን በምንመለከትበት ጊዜ እንዲሁ ከአትክልት ጋር በተገናኘ ድንች 35 እና 40 ብር እንደየአይነቱ ማለት ነው። ከዚህም ባለፈ ሽንኩርት 60 ብር በገበያው እየተገበያየ ነው የሚገኘው። በተለይ እነዚህ ዋጋዎች የአካባቢያዊ ምርቶች በቅርብ ከመግባት ጋር በተገናኘ እየቀነሱ የሚገኙ፣ ለምሳሌ ሽንኩርት እስከ 120 ብር የነበረበት ያለፉት ሳምንታት ዋጋው ነበረ። አሁን ደግሞ የገና በዓል አካባቢ የነበረ ዋጋው ማለት ነው። አሁን ደግሞ 60 ብር በጣም ጥሩ የሚባል ሽንኩርት ይሸጣል። ባህር ዳር በዙሪያዋ በቂ የሆነ የመስኖ አካባቢዎች ያሏት እንደመሆኑ እነዚህ አካባቢዎች ያሉ ምርቶች በሚገቡበት ጊዜ እንዲህ አይነት የዋጋ መቀነስ አለ። በጥራጥሬ በሌሎች በኩል ስንመለከት እንግዲህ ምስር እስከ 230 ብር ይሸጣል። እስከ 170 ብር ክክ። ከዚህም ባለፈ ሌሎች የዋጋ የጠየኳቸው የጥራጥሬ አይነቶች ዋጋቸው በነበረው ሁኔታ ነው የሚገኘው። የጨመረ ወይም የዋጋ ጭማሪ ያሳየ ተብሎ ሊነሳ የሚችለው ቡና ነው። ቡና ባለፉት ጊዜያት እስከ 480 እስከ 500 ብር ጥሩ የሚባል የተለያዩ አካባቢዎች ያሉት እንደሆነ ይታወቃል። ቡናና የይርጋ ጨፌ፣ የወንበራ የሚባሉ ቆንጆ ቡናዎች ወደ እዚህ ዋጋ የተጠጉ ነበሩ። አሁን እስከ 700 ይሸጣል። በተለይ የወንበራ ቡና እንግዲህ ዋጋ ጭማሪ ያሳየው፣ ከፍ ያለ ዋጋ ጭማሪ የታየበት የቡና ዋጋ ነው ማለት ይቻላል። እዚህ በምገኝበት የገበያ እንቅስቃሴ አርሶ አደሮች አካባቢያዊ ሰላምን ተከትሎ ወደ ከተማዋ በመግባት አትክልትና ፍራፍሬዎቻቸውን እየተገበያዩ የራሳቸው ኑሮ የሚደጉሙበት፣ ገበያውንም በቂ አቅርቦት እንዲኖር የሚያደርጉበት እድል ተመልክቻለሁ። በአጠቃላይ ለማለዳ አዲስ ቀን ያለኝ የገበያ መረጃ ከባህር ዳር ይህንን ነው የሚመስለው። ብሩክታይት፣ አመሰግናለሁ።
ራሄል፣ ላደረሽን መረጃ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልሽ። ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ግብይት መረጃዎች ይሆናል። በአዲስ አበባና በሌሎች ከተሞች ያለው የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመን እንዲሁም ደግሞ የግብርና ምርቶች ወቅታዊ የግብይት መረጃን ተከታትለን እንመለስ። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሁንላችሁ። ነጻነትና ሀብታሙ ወደ እናንተ ልመልሳቸው።
ብሩክታዊት፣ እናመሰግናለን ለመረጃዎች።